ፍቅር ያዘ እንዴ?
ማ እኔ? አረ
ወይ ምን ደነገጥክ?
አረ አልደነገጥኩም።
እኔን ደንባራ ትላለህ እንጂ አንተ ራስ ምትገርም ደንባራ ሆነሃል። እሺ።
አረ እባክሽ እብድ። ይልቅ አንድ ልነግርሽ የምፈልገው ነገር አለ።
ምንድን ነው? ንገረኝ።
ዲቦ፣ እኔ ዲቦ እኔ በጣም ወድሻለሁ። ምን ነው ዲቦ ደነገጥሽ?
እኔ እንጃ፣ ማለት እኔ እንጃ፣ በጣም ግራ ገብቶኛል።
ዲቦ አትወጂኝም ማለት ነው?
አይ ከሱ በፊት ያንተ መውደድ ነው ወይስ ማፍቀር?
ዲቦ ቆይ አንቺ አትወጂኝም ማለት ነው?
አረ በጣም ወድሃለሁ።
መውደድ ወይስ ማፍቀር?
እኔ አይደለም መጀመሪያ የጠየቅኩህ።
ያንቺን ባላቅም እኔ በጣም አፍቅሬሻለሁ።
እኔም እኮ አፈቅርሃለሁ።
የምርሽ ነው ፊያሜታዬ?
አዎ ጸግሽ፣ የምሬን ነው።
ጸግሽ?
አዎ አሁንማ የኦሮሞውያን ፊያሜታና ጸጋ የሆነን የለ።
የኔ ቆንጆ።
እድል መድኃኒት እንዴት ሆነች?
ኒሻን አላቅም። በጣም ደም ፈሷታል። አሁንም እንኳን ቶሎ ባንደርስላት ኖሮ እህቴ ሞታብኝ ነበር። ኒሻን እህቴን አጥቻት ነበር።
አይዞሽ እድል፣ አሁን ሁሉም ነገር አብቅቷል። ቆይ ግን እድል ከመድኃኒት ጋር እህትማማቾች ናችሁ?
አይደለንም፣ የአክስት ልጆች ነን። እኔና እህቴ አንድ ላይ ነው ያደግነው። አያቶቻችን ከሞቱ በኋላ የእኔ እናትና አክስቴ ማለትም የመድኃኒት እናት በውርስ ምክንያት ተጣሉ። ከዛ በኋላ እናቴ በጣም በጠና ታማ ሞተች። በተቃራኒው ደግሞ የመድኃኒት አባት ተሰቃይቶ በጣም በጠና ታሞ ሞተ። መድኃኒትም አባቷ ከሞተ በኋላ በጣም ተናዳጅና ተቆጪ ልጅ ሆነ። እኔም ደግሞ እናቴ ከሞተችብኝ በኋላ ህይወት ሁሉ ነገር አስጠላኝ፣ ብቸኛ ሆንኩ። አባቴም እናቴ ከሞተች በኋላ ከትንሽ ጊዜያት በኋላ ሌላ ሴት አገባ። የእንጀራ እናቴ የኔን ህይወት ገሃነም አደረገችው።
ታዲያ ለምንድን ነው ከመድኃኒት ጋር ትጣሉ የነበረው?
ቅድም እንደነገርኩሽ ነው። ከመድኃኒት ጋር አንድ ላይ ነበር ያደግነው። እናትና እናቶቻችን ተጣልተው እስኪራራቁ ድረስ እኔና መድኃኒት አንድ ላይ ነበር ያደግነው። ከዛ በኋላ ነፍስ ካወቅም በኋላ ግን ለምን አትፈልገኝም፣ ብትፈልገኝ ታገኘኝ ነበር ብዬ እሷን ጥፋተኛ ሳደርጋት ቆይቼ ነበር። ከዛ በኋላ ግን እኔ ምንም ነፃነት ስለሌለኝ መፈለግ አልቻልኩም። የእንጀራ እናቴ በጣም ትጨቁነኝ ነበር። መድኃኒት ግን በጣም ሰፊ ነፃነት ስለነበራት ብትፈልገኝ ታገኘኛለች ብዬ አምን ነበር። ከዛ በኋላ ግን በአካል መታ ካገኘችኝ በኋላ ልታናግረኝ ስትሞክር እኔ በፍጹም እሷን ማናገር አልፈለግኩም። ጭራሽ እገፋት ነበር። እሷ ግን እስከ መጨረሻው ድረስ ከጎኔ ልትሆን ትሞክር ነበር። ከመጥፎዎች ሁሉ ልታድነኝ ትሞክር ነበር። ከተኩላዎች እሷ ተበልታ በጎቹን እንደሚያድን ምስኪን እረኛ እሷ ተሰውታ ይኸው እኔ በሕይወት አለሁ።
እድል በጣም ትክክል ነች። የመድኃኒት መልካም እረኝነት ለእድል ብቻ ሳይሆን ለእኔም ጭምር ነው። ከነዛ አውሬዎችና ተኩሎች እንኳን ልታድነኝ ሞክራ ነበር። ነገር ግን እነዚህ አረመኔዎች መጨረሻቸውን ዛሬ ያገኛሉ። ምስኪንና ተራ አባላት በግ ዛሬ መጨረሻቸው ነው። Hello ባቢ፣ ያልኩህን ነገር አዘጋጀልኝ። በጣም ጥሩ። ዛሬ የስሜን ትርጉም በደንብ የምናይበት ቀን መጥቷል። አትጠራጠር። Hello እድል፣ ምነው ችግር አለ እንዴ?
ኒሻን፣ ኒሻን፣ እህቴ፣ እህቴ።
እድል፣ መድኃኒት ምን ሆነች?
ኒሻን፣ አንድም ቀን ሳላስደስታት፣ አንድም ቀን ሳትስቅልኝ እህቴ ሄደችብኝ። ኒሻን፣ መድኃኒት ሞተች።
ወይኔ ወይኔ፣ በእኔ ምክንያት ነው፣ በእኔ ምክንያት ነው። እሺ ኒሻን፣ አባትሽ ምክንያት በአንቺ ምክንያት እንዳፈረ ነው። ይኸው በአንቺ ምክንያት መልካም እረኛሽም ተተወች። አይበቃሽም፣ አይበቃሽም። አልለቃችሁም፣ አልለቃችሁም፣ እገላችኋለሁ።
አረ የሚኪ ምንድን ነው ተቁነጠነጥክ እኮ እንዲህ! አረ ምንድን ነው? እረፍ! አረ እመቤቲቱ መጡልህ። 11ኛው ሰዓት ደረሰ ማለት ነው። እንግዲህ እግዚአብሔር ይርዳ፣ ምንም ማድረግ አይቻልም።
ነጃትዬ ሰላም አደርሽ?
Hi ሚኪ፣ ሰላም።
አንቺን ነበር በጉጉት እየጠበቅኩኝ ነበር።
ለምን?
ትናንትና ልነግርሽ የምፈልገው ነገር አለ ብዬሽ አልነበር?
አዎ ሚኪ፣ እኔም ልነግርህ የምፈልገው በጣም ትልቅ ጉዳይ አለ።
መጀመሪያ ግን እኔ ልቅደም። ከዚህ በላይ መያዝ አልችልም።
እሺ ምንድን ነው?
ነጃትዬ፣ አብረን ባደግንባቸው ረዥም ጊዜያቶች ውስጥ ለአንቺ ያለኝ ስሜት አብሮ ነበር ያደገው። አንቺ ትረጅኝ አትረጅኝ ባላውቅም እኔ ግን በጣም አፈቅርሻለሁ።
ምን? ይቅርታ ሚኪ፣ አንድ ላይ መሆን አንችልም።
ለምን? አካለ ስንኩል ስለሆንኩኝ አብረን ብንሆን ማስቸግርሽ መስሎሽ ነው? ነጃት፣ እኔ እኮ ከአንቺ ጋር ሰው ሙሉ ነኝ፣ ምንም አይጎለኝም።
ሚኪ እባክህ እንደዛ አትበል። አንተ ከማንም በላይ ለእኔ ሙሉ ሰው ነህ።
ታዲያ ሌላ የምታፈቅሪው ሰው አለ? ለእኔ የፍቅር ስሜት የለሽም?
ከአንተ ውጭ የማውቀው ሌላ አደሜት አለና።
እና ታዲያ ሌላ ምንድን ነው?
ሚኪ፣ እኔ አረብ ሀገር ልሄድ ነው።
ምን?
አንቺ ቆንጆ አንቺ አይናማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አልጠማ።
ዛሬ እስኪ በዛ አድርጋችሁ ስጡኝ።
ምን ነው መንሼ ፓርቲ አለብሽ እንዴ?
ማለት ለፓርቲም ትሸጣላችሁ እንዴ?
እዩ፣ ይህንን የምነግርሽ አንቺም ደንበኛ ሆነሻል ብዬ ነው። ነይ ጠጋቤ። ተረካቢ ከሆንሽ በረከት ተደርጎ ይዘጋጅልሻል። እዚህ የሚሸጠው ችርቻሮ ነው። እሺ፣ ዋናው ጅምላ የሚቸበቸበው በፓርቲ ነው።
እስኪ ካስፈለገኝ እነግርሻለሁ። ለአሁን ግን ይሄ ይበቃኛል።
ማዘር ግን አሁን እንዴት ናቸው?
ምን ባክሽ ማዘር የሌለ ብሶባታል። አሁን ምን እንደማደርግ በጣም ግራ ገብቶኛል። ለዛሬ መድኃኒት ራሱ 450 ብር ያስፈልገኛል። ከየት እንደማመጣው ምንም አላውቅም።
አይዞሽ አታስቢ። ለዛሬ የመድኃኒት ብር እኔ እሰጥሻለሁ። ጓደኛዬ እኔ ጋር አለ።
የምርሽ ነው ጓደኛዬ?
አዎ ችግር የለውም የኔ ምስኪን ጓደኛ። ግን እዚህ ትምሮ የሆነ ስራ የሚሰሩ ልጆች አሉ እና እነሱ ጋር ለመግባባት የሆነ መላ እንፈልጋለን። አይዞሽ።
ወይኔ ጓደኛዬ፣ የኔ ባትሆኚ ይቆጨኝ ነበር። አንቺን ባይሰጠኝ እንዴት እሆን ነበር?
ወይኔ ቤዚ፣ ወይኔ ይሄ ውሻ ልጅ፣ ወይኔ እኔን ጉድ ሰራኝ በጌታ።
ምን ተፈጥሮ ነው? ለምን አትነግሪኝም? አታስጨንቂ። ምንድን ነው እንዴ?
ባክሽ ተይኝ። ለአንቺ ልሰጥሽ ያልኩትን መላ ያ የውሻ ልጅ እንዴት አድርጎ እንደወሰደው ባላውቅም አሁን የለም። ከሱ ውጭ ደግሞ እርግጠኛ ነኝ ማንም ሊወስዱ አይችልም።
በቃ የኔ ጓደኛ ተይው። እኔ እኮ ቅድምም ተናግሬያለሁ፣ ይሄ ልጅ ቢቀርባችሁ ነው የሚሻለው ብዬ። በቃ አይዞህ፣ ጣጣ የለውም። እኔ እፈልጋለሁ፣ አንቺ አትጨነቂ።
አረ ቁዘማ ምንድነው? ቁጭ ባልክበት ድራድራብህ።
አንተ ያማል እንዴ?
ምን ሆነ ነው ብቻ?
እባክህ peace ነው። ሊሊ ጋር ነበርኩ። ሽንት ቤት ልሂድ ብላ ጥላኝ ጠፍታ ነው እንጂ።
አንተ በቃ ከዚህ brother ጋር ያለን ነገር አላምንም አልከኛ።
ላም ባልዋለበት አሉ።
ቆይ አንተ ልጅ ከሽማግሌ ጋር ነው እንዲህ የምትውለው? ምንድነው ባገኘው ቁጥር ትተርታለህ?
የያዘኝና ያልከኝ ለየቅል ሆኖብኝ ነዋ።
ማለት?
Brother፣ ይቺ እንኳን ለአንቺ ጠጠር ትልብሻለች። ትለፍሽ።
ሱራ እንግዲህ የፎቶን ጉዳይ አሳክተነዋል። አሁን የሚቀረንና ሌላ ጉዳይ ሳሪቾን በአሪፍና በተረጋጋ ህይወት ማኖር ብቻ ነው።
አዎ እባክሽ፣ አያሳስብም። በደንብ ጉዳዩ እየተብላላ ነው።
አቤት ግን ሳሪቾ የፎቶ ነገር መፈታቱን ስታይ እንዴት ደስ እንደሚላት።
እንዴ ሰዎች ምን ሆናችሁ ነው እኔን እያያችሁ የምትሳሳቁት እ?
ኧረ ሳሪቾ አሁን የሆነ ጊዜ ያወራሽኝ ወሬ ጠፍቶሽ ነው ወይስ ረስተሽው ነው? እንደውም ያኔ ለእኔ ነግረሽኝ የተውሽው ጉዳይ
ምንድን ነው ሀዩ? እኔ ምንም ትዝ አላለኝም። እናትሽ አስታውሽኝ።
እሺ በቃ ሳሪቾ በጭንቀት ፈንድተሽ ከመሞትሽ በፊት እኔ ላስታውስሽ። እንደውም የሆነ ጊዜ ከሩቤል ጋር የተገናኘን ሰሞን የሆነ ወሬ አውርተሽኛል ነበር። እሱ ትዝ ካለሽ ጉዳዩ ተፈቷል።
እንዴ? አዎ አዎ፣ ልክ ነሽ ሀዩ። ስለ ፎቶ አውርቼሽ ነበረ እና ቆይ ምን አደረጋችሁልኝ?
እንዴ እኛ እኮ ነን ጓደኞችሽ፣ የሺ ሰው ግምቶች። እንዴ በደል ነው የተወጣ ነው። እንዲያውም ማስተማሪያ እንዲሆናት ብለን ሙሉ ፋይሏን ያጠፋ ነው። አሁን እሷ ጋር ምንም አይነት ፎቶ የለሽም።
እኔ እኮ አላምንም።
እሺ በመጨረሻም ደረስኩብሽ። ይሄ ነው አይደል ሰሞኑን የተፈጠረው ነገር? እስኪ አምጪው። ቆይ ምን ጎሎሽ ነው? ንገሪ፣ ምንድን ነው የጎደለሽ? ትበያለሽ፣ ትጠጫለሽ፣ ጥሩ ትለብሻለሽ። እስኪ መልሽልኝ። ይሄን የጎደለኝ በይኝ። ምንድን ነው የጎደለሽ?
ሰው ነው የጎደለብኝ። እኔ እኮ እንደናንተ ቤተሰብ የሚባል ነገር የለኝም። በጣም ብቸኛ ሰው እኮ ነኝ። እዚህ ስስቁልና ቤት ስገባ ባዶነት ሊበላኝ ነው የሚደርሰው።
ቆይ ስለምን ባዶነት ነው የምታወሪው? እኛ ጓደኞችሽ አለን አይደል እንዴ? ደግሞስ ብቻዬን ነኝ የምትይው እህትሽ ጥላሽ ስለሄደች? ቆይ እሷ ለምን ጥላሽ ሄደች ይመስልሻል? ለአንቺ ብላ እኮ ነው። የስደት ኑሮ መርጣ ለአንቺ ልታሳልፍልሽ በሰው ሀገር የምትሰቃየው ለምን ይመስልሻል? ታዲያ ውለታዋን በዚህ ነው የምትከፊው? እሺ ቆይ ያልሽው ቢሆን በዚህ ነገር ነው ራስሽን ከብቸኝነት የምታስመልጨው? እኔማ ራሄል መቼም አላውቅሽም። ስታመልጭ እያየሁማ ዝም አልልሽም።
ምን እያደረግሽ ነው ኒሻን? ልገኙ እንደ ልጁ ተይው እንጂ ይሞትብሻል። ታሰቅቂኝ ጋይ ይሞትብሻል። ልጁ እንዲገኙ ነው እንዴ?
አትሞክሪ።
ምን ሆነሽ ነው አንቺ ውሻ? እንዴት ብትደፍሪኝ ነው? ማን ታሆንሽ? መድኃኒት ተብዬዋን ሬሷ ልክልሽ አልነበረ?
ይህን ስጋ አንተ ውሻ በእጄ እንዳትሞት።
ምን አልሽ አንቺ?
ይህን እኔ ለበደልክበት ሩቧን ምላሽ ነው። ቀሪውን ዘመንህን ደግሞ አራት ማዕዘን እስር ቤት ውስጥ ስትማቅቅ ትኖራታለህ። እሺ፣ ይሄ ደግሞ አንቺን የሚጨምር።
ኒሻን ምን ማለትሽ ነው?
Hello ባቢ፣ ፖሊሶቹ ደረሱ? በጣም ጥሩ።
ምን? የምን ፖሊስ?
ይሄ ለእናንተ ከኔ የተሰጠ ስጦታ ነው። መልካም የእስር ጊዜ።